አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው።
አብጽሕ ኩልክሙ ትክክል ልሁን አሁን አላውቅም፣ ብቻ እንኳን አደረሳችሁ ለአሸንዳዬ በዓል እያልኳችሁ ነው ያለሁት። እና ውድ ትውልደ ኢትዮጵያውያንና ኤርትራውያን እንኳን ለአሸንዳዬ በዓል በሰላም በጤና በፍቅር አደረሳችሁ ያልኩኝ። አሸንዳ ሲባል እንግዲህ ብዙዎቻችን የምናስታውሰው ዳንስ፣ ጭፈራ ምናምን ነገር ነውና እውነታው ምንድን ነው? የአሸንዳዬ አመጣጥ ምንድን ነው? ከየት መጣ? ዛሬ አሸንዳዬ በየት መንገድ የተከበረ ይገኛል? ሃይማኖታዊ ይዞታውስ ምንድን ነው? ትርጉሙስ ምንድን ነው የሚለው ነገር የምንመለከተው የሚሆን ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ።
በጣም ደስ ያለ እንግዲህ እንኳን አደረሳችሁ በድጋሚ። በጣም ደስ በሚል በሃይማኖታዊ መዝሙር እንግዲህ በዚህ መንገድ ነበር የሚከበረው። አሁን አይደለም እንግዲህ ነገር በፊት በፊት ነውና ያው ከአንድ በፊት የተቀረጹ ቪዲዮዎች ናቸው።
በጣም ደስ በሚል መንገድ በዚህ መንገድ ይከበራል። ይሄ ማለት ግን አሁን ላይ ሙሉ በሙሉ ይሄ ቀርቷል ያልኳችሁ ሳይሆን already 50% በሚባል ደረጃ እንግዲህ ይሄ አሁን ላይ እንደቀነሰ እና ወደ ዳንስ ወደ ጭፈራ የተለወጠ ኮንሰርት እያዘጋጁ እንደሆነ ነው የምንመለከተው። በዛ አካባቢ ሄዶ እንግዲህ ኮንሰርት አዘጋጆች፣ ዳንሰኞች እና ሰው ይሄን ነገር እንዴት አድርገን ነው ወደ ሃይማኖት የምንመልሰው፣ እንዴት አድርገን ሃይማኖታዊ በዓሉ በዛው እንዲቀጥል እንዴት እናደርገዋለን የሚለው ነገር እንግዲህ መምህራን፣ ሊቃውንት እንደዚሁ ደግሞ በዚህ ጉዳይ የሚመለከታችሁ ቤተክርስቲያን አባቶች ብትወያዩበት በጣም መልካም ነው ብዬ አስባለሁ። እስኪ ምንድነው ትርጉሙ ራሱ ይሄ ነገር ከየት መጣ፣ ወዴት ነው የሚሄደው፣ ትርጉሙ ምንድን ነው አሸንዳ ራሱ የሚለው ነገር ከመምህራችን ከመምህር ሄኖክ ጨምሮ ሰምተን እንመለስ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው። እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተ ክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው። እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
የአሸንዳ በዓል ሌላው የነሐሴ ወር መለያ ነው። አሸንዳ ከጊዜ በኋላ ባህላዊ ገጽታው እየጎላ የመጣ ቢሆንም መሰረቱ መጽሐፍ ቅዱሳዊ ነው። በመሰረቱ አሸንዳ በወንዝ ዳር የሚበቅል ቅጠለ ሰፋፊ ቄጠማ መሳይ የሳር አይነት ነው። ልጃገረዶች በበዓሉ ሰሞን ይህን የሳር አይነት አቀጣጥለው እንደ ጉርድ ቀሚስ በወገባቸው አስረው ስለሚዘፍኑ ጨዋታው አሸንዳ ተባለ። የአሸንዳ በዓል በሰፊው የሚከበረው በትግራይ በተለይም በተንቤንና በእንደርታ አካባቢ ነው። የአሸንዳ ጨዋታ ታሪክ ከክርስቶስ ልደት በፊት በዘመነ ኦሪት ጀምሮ በአገረ እስራኤል ይዘወተር እንደነበረ የዕድሜ ባለጸጋ አባቶች አጫውተውኛል። አሸንዳ መጠሪያው ይሄ ባይሆንም የጥንት እስራኤላውያን መንፈሳዊና ባህላዊ እሴታቸው ነበር። አጀማመሩም እንዲህ ነው። በመጽሐፍ ቅዱስ ላይ እንደሰፈረው ዮፍታሔ የተባለ የገለዓድ ልጅ እንደነበረ እናያለን። ይሁንና ዮፍታሔ የተወለደው ከገለዓድ ሕጋዊ ሚስት ሳይሆን ከአመንዝራ ሴት ስለነበር ከሕጋዊቱ ሚስቱ የተወለዱት የገለዓድ ልጆች የአባታችንን ስልጣንም ሆነ ሀብት የመውረስ መብት የለህም በማለት ወንድማቸው ዮፍታሔን አባረሩት። ከጊዜ በኋላ ግን በእስራኤላውያን ላይ ጠላቶች ተነስተው የገለዓድ ልጆችን አሸነፏቸው። በዚህ ጊዜ የእስራኤል የሀገር ሽማግሌዎች ተሰባስበው ከተመካከሩ በኋላ ዮፍታሔን ለማምጣት ተስማሙ። ምክንያቱም ዮፍታሔ የጦር ሰውና ኃይለኛ ተዋጊ እንደሆነ ያውቁ ነበርና ነው። ሄደውም ጠላታቸውን እንዲዋጋላቸው ለመኑት። ዮፍታሔም ጥያቄያቸውን የሚቀበለው ጠላቶቹን ድል ካደረገ በኋላ የእስራኤል መስፍን ወይም ገዥ አድርገው የሚሾሙት ከሆነ ብቻ እንደሆነ ነገራቸው። ሽማግሌዎቹም በዚህ ተስማምተው ቃላቸውን እንደሚያከብሩ አረጋገጡለት። ዮፍታሔም እግዚአብሔር ከጎኑ እንዲቆምለት ከጸለየ በኋላ ጠላቶቹን ድል አድርጎ በሰላም ሲመለስ ቀድሞ ከቤቱ ወጥቶ የሚቀበለውን ሰው መስዋዕት አድርጎ ለማቅረብ ለእግዚአብሔር ተሳለ። ዮፍታሔ እንደተመኘው ጠላቶቹን ድል አድርጎ ወደ ቤቱ መመለስ ጀመረ። ዮፍታሔ ከራሱ አስበልጦ የሚወዳት ብቸኛ ሴት ልጅ ነበረችው። ከሷ ሌላ ወንድም ሆነ ሴት ልጅ አልነበረውም። ይህች ብቸኛ ልጁ አባቷ በጦርነት ድል ማድረጉን ስትሰማ የዕድሜ እኩዮቿ የሆኑ ጓደኞቿን ሰብስባ ከበሮ ይዛ እየጨፈረች ልትቀበለው ወጣች። አባቷ ወደ ቤቱ በተቃረበበት ጊዜም እየሮጠች ሄዳ ተጠመጠመችበት። በዚህን ጊዜ ዮፍታሔ ልጁን እንደታቀፈ ማልቀስ ጀመረ። በሁኔታው ግራ የተጋባችው ልጁ ለምን እንደሚያለቅስ ጠየቀችው። እርሱም ለእግዚአብሔር የተሳለውን ስለት ነገራት። እርሷ ግን አልደነገጠችም። ይልቁንም አባቴ አትዘን፣ በስለትህ መሰረት ሰዋኝ። ከዚያ በፊት ግን አንድ ነገር ብቻ ፍቀድልኝ። ይሄውም ከባልንጀሮቼ ጋር ሆኜ በሀገሬ ተራሮችና ሽንተረሮች እየዞርኩኝ ለድንግልናዬ ክብር እንዳለቅስ 2 ወር ፍቀድልኝ አለችው። ፈቀደላትና ጓደኞቿን ይዛ ሄደች። እዚህ ላይ አንድ ነገር ልብ ማለት ይቻላል። የዮፍታሔ ልጅ አባቷን የ2 ወር ዕድሜ የጠየቀችው ለድንግልናዬ እንዳለቅስ በሚል ነበር። ይህም ድንግልና ምን ያህል የላቀ ክብር እንዳለው ያሳያል። ከ2 ወራት በኋላ ስትመለስ ዮፍታሔ በስለቱ መሰረት ብቸኛ ልጁን መስዋዕት አድርጎ አቀረባት። ዮፍታሔ ልጁን መስዋዕት አድርጎ አቀረባት ሲባል አረዳት ማለት ሳይሆን ዕድሜ ልኳን ባል ሳታገባ በድንግልና እንድትኖር አደረጋት ማለት ነው ብለው የጻፉ ጸሐፍትም አሉ። ከዚያን ጊዜ ጀምሮ እስራኤላውያን ልጃገረዶች በዓመት ለ4 ቀናት ለዮፍታሔ ልጅ መታሰቢያ ሙሾ የማውጣት ሥርዓት እንደ ልማድ አድርገው ያዙት። እዚህ ላይ ይህ ባህል ወደ ኢትዮጵያ እንዴት ሊመጣ ቻለ ልትሉ ትችላላችሁ። ሊቃውንት አባቶችን ጠይቄ እንደተረዳሁት ታቦተ ጽዮን ወደ ኢትዮጵያ ስትመጣ 12,000 ቤተ እስራኤላውያን አብረው መጥተው ነበር። ታቦተ ጽዮን አክሱም ከገባች በኋላ ቤተ እስራኤላውያኑ አሁን ተንቤን እየተባለ ከሚጠራው ቦታ እንዲሰፍሩ ተደረገ። ከዚያን ጊዜ በኋላ እነዚህ እስራኤላውያን አውርስ የተባለውን የጨዋታ አይነት ጨምሮ ለአሸንዳ መሰረት የሆነውን ልማድና አሰራር እንዲስፋፋ አደረጉ። አውርስ በተንቤን የሚዘወተር የተለየ የትግረኛ ባህላዊ ዘፈን ወይም ጭፈራ መሆኑን ልብ ይሏል። ክርስትና ወደ ኢትዮጵያ ገብቶ ከተስፋፋ በኋላ ኢትዮጵያውያን የቤተ ክርስቲያን ሊቃውንት በዓሉ የደናግል በዓል በመሆኑ ከመቤታችን ከቅድስት ድንግል ማርያም የዕርገት በዓል ጋር ተያይዞ እንዲከበር አደረጉ። በመሰረቱ አሸንዳ የልጃገረዶች በዓል ነው። በመሆኑም የዚህ በዓል ተሳታፊዎች የሚሆኑት ያላገቡና ደናግል ብቻ ናቸው። በድንገት አንዲት ድንግልናዋን ያጣች ልጅ በመደፈር ወይም በሌላ ምክንያት ሁኔታውን ደብቃ ወደ አሸንዳ በዓል ብትደባለቅ ጓደኞቿ ድንግል አለመሆኗን ቅኔ ባዘለ የግጥም ዘፈን እየዘፈኑ ያጋልጧታል። በዚህም የተነሳ በተንቤንና በአካባቢዋ ለድንግልና የሚሰጠው ክብር ላቅ ያለ ነው። በጥንቱ የአሸንዳ አከባበር ስርዓት መሰረት ልጃገረዶች አለ የተባለ ምርጥ ልብሳቸውን ለብሰው ተኳኩለው ጸጉራቸውን ሹርባ ተሰርተውና ቅቤ ተቀብተው ከደብረ ታቦር እስከ ነሐሴ 16 ቀን በ4 ተከታታይ ቀናት በአካባቢያቸው እየጨፈሩ ያድሩ ነበር። አውሬ እንዳይተናኮላቸው ወይም ያልታሰበ ችግር እንዳያጋጥማቸው ሲባል ጎረምሶች ከርቀት ሆነው ይጠብቋቸዋል። እግረ መንገዳቸውንም ለዘለቄታው የትዳር ጓደኛ የምትሆናቸውን ለመምረጥ ምቹ ሁኔታ ይፈጠርላቸዋል። ልጃገረዶቹ የአሸንዳ ስነ ስርዓታቸውን ሲጀምሩም ሆነ ሲያጠናቅቁ ወደ ቤተ ክርስቲያን ሄደው የጋራ ጸሎት ያደርሳሉ። በአካባቢው የሌለ ካልሆነ በስተቀር ቤተ ክርስቲያኑ የቅድስት ድንግል ማርያም መሆኑ የግድ ነው። በአሸንዳ ሰሞን ልጃገረዶች ሙሉ ነጻነታቸው የተጠበቀ ነው። በአሸንዳ ወቅት ሌላው ቀርቶ አንዲት ልጃገረድ የማርያም ልጅ እየተባለች ነው የምትጠራው። በመሆኑም የማርያም ልጅን መምታት ቀርቶ መገላመጥና መቆጣት ነውር ነው። በዚህ ወቅት ታዲያ ልጃገረድ የተባለች ሁሉ ተኳኩላና አምራ ስለምትወጣ ቆንጆዋን ለመምረጥ አስቸጋሪ ነው። የማርያም ልጅና የጥምቀት ልጃገረድ አትጭ የሚለው የትግርኛ ተረትና ምሳሌ ይህን ያመላክታል። በጥምቀት ዕለት ቆንጆ አገኘው ብሎ አንዷን ያገባ በተዳረ ባመቱ የአምና ጥምቀት እኔን ገደለ፣ የዘንድሮስ ጥምቀት ማንን ይገድል ይሆን ያለው አይነት መሆኑ ነው። ለዚህም ይመስላል አባቶች ሚስትን መምረጥ ከመዋኛ ስፍራ አሊያም ከማድ ቤት ነው የሚሉት። ከአሸንዳ ጨዋታ ጋር በተያያዘ በአክሱም ከተማ ልጃገረዶች የሚጫወቱት እስከ ነሐሴ 24 ቀን ሲሆን በአንዳንድ አካባቢዎችም ጨዋታው እስከ እንቁጣጣሽ ጊዜ የሚዘልቅበት ሁኔታም አለ።
በጣም ደስ የሚል ነገር እንደዚህ ትርጉም ያለውን ባህል ነው። ዛሬ ላይ በጭፈራ አድርገውት እንግዲህ ዳንስ አድርገውት እኛም እንግዲህ መንፈሳዊ ልጆች የምንባል ይህ ነገር አናነሳምና እንግዲህ ብቻ ኢትዮጵያ ብዙ ባህላቶች አሏት። ከነዛ ባህላት እንግዲህ አብዛኛውን ብንመለከት ለጣዖት የሚደረጉ የሆኑ አብዛኛውን ብንመለከት ግን ከመንፈሳዊ ባህል ናቸውና ለማንኛውም ይሄን ነገር አባቶች ናቸው ማስቀጠል የምትችሉት። በትውፊት የመጣልን ነገር ነው። እኛ ዘመን ላይ ደርሶ ይሄን ነገር መቃወም ቢያንስ አዲስ ታሪክ መፍጠር ባንችል፣ ቢያንስ አዲስ ነገር ፈጥረን ማስቀጠል ባንችል የመጣልን እንኳን ብናስቀጥል መልካም ነው ብዬ አስባለሁና አባቶች በዚህ ጉዳይ እንግዲህ ለምን ዝም እንደሚሉበት፣ ለምን ይሄ ትውልዱ የጠፋ ወደ ዳንስ የተለወጠ ስንመለከት፣ ዳንስ ጭፈራን አሁን ላይ ስንመለከት ኮንሰርት አለ። ዛሬ ዛሬ ራሱ በትግራይ ውስጥ ኮንሰርት አለና እውነት የትግራይ እናት ኮንሰርት ያስፈልጋታል ወይ? ይህ ሁሉም የሚያውቀው ነገር ነው አሁን ያሉበት ሁኔታና ያ የሚታወቅ ነው። ሆኖም ግን እንግዲህ ኮንሰርቱ የሚፈልጉ አካላት ስላሉ ኮንሰርቱ እየተደረገ ነው የሚገኘው። ይሄ ግን ባህላዊ ምንድን ነው? መንፈሳዊ ባህል ነው። ለነገሩ አይደለም። በዚህ በፋሲካ በገና በጥምቀትም እንግዲህ ኮንሰርት እንደሚዘጋጅ የሚታወቅ ነውና ይሄ ሁላ ከኛው የመጣ ነው። እኛ ባንገባ፣ እኛ ገብተን ባንጨፍር ባንደንስ ኮንሰርት አይዘጋጅም። ምክንያቱም ሙስሊም ገብቶ ኮንሰርት አይጨርስም። ፕሮቴስታንት ገብቶ ኮንሰርት አይጨፍርም። ገቡ እንኳን የሚባል ይገባሉ ልንል እንችላለን፣ ግን በእኛ ልክ አይገቡም። ሰው እኛ ሁላችን ብንቀር ኮንሰርቱ ባዶ ነው የሚሆነው። ስለዚህ ያው እኛን ተማምነው ነው እንግዲህ ይህን ነገር የሚያዘጋጁ አካላትም እና ለማንኛውም ይሄ ነገር እንግዲህ መንፈሳዊ ባህልም ነው፣ ባህላዊ ብቻ ሳይሆን መንፈሳዊ ነው እና ኢትዮጵያ እንግዲህ በጣም ደስ የሚሉ የሚያማምሩ እጅን በአፍ የሚያሰሩ ድንቅ ድንቅ በዓላቶች አሏት። ከነዛም መሀል እንግዲህ ይሄ አንዱ ነውና እንኳን በድጋሚ አደረሳችሁ ብዬ አስባለሁ። ይሄ የምትመለከቱት ናችሁ ነው። Comment ላይ ሀሳባችሁን አስቀምጡ የት እንደሆናችሁ ማለት ነው። በቀጣይ ባሪፍ ነው ማስተዋሉ እንገናኛለን። መልካም በዓል ይሁንላችሁ። ቸር ቆዩልኝ።